ብዙ ሰው content creator ኦች እንዴት ገንዘብ እየሰሩ እንደሆነ understanding የለውም። Still ዩቲዩብ ስንት ነው የሚከፍለው፣ ቲክቶክ ስንት ይከፍልሃል እያሉ even የራሴም በዙሪያ ያሉ ሰዎች ይጠይቁኛል። የዛሬ 4 ወር 5 ወር content መስራት የጀመሩ ልጆች በአንድ ጊዜ ህይወታቸው ተቀይሮ ሲመለከት ሰው ግራ ይጋባል። የትኛውም ዓለም ላይ ያሉ content creator ኦች ወይም influencer የሆኑ ሰዎች ገንዘብ make የሚያደርጉት በሶስት መንገድ ብቻ ነው። በተለይ ደግሞ ሶስተኛው ብዙ ሰው understand የማያደርገውና በወጣትነታቸው millionaire billionaire ሰዎችን እያፈራ ያለ መንገድ ነው። የመጀመሪያው platform ኦቹ የሚከፍሉት ገንዘብ ነው። ዩቲዩብ እና ቲክቶክ፣ specially ደግሞ ዩቲዩብ content create ስታደርጉ እናንተ content ላይ ለሚታየው ማስታወቂያ የራሳችሁን cut ታገኛላችሁ። ችግሩ ምንድን ነው? ኢትዮጵያ ውስጥ ሆኖ content create የሚያደርግ ሰው most probably የሚመለከተው ኢትዮጵያ ውስጥ ያለ audience ነው። ኢትዮጵያ ውስጥ ያለ audience ደግሞ በጉግል አሰራር መሰረት አሁን ላይ ማስታወቂያ consume እያደረገ ስላልሆነ ከዩቲዩብ የምናገኘው ገንዘብ ያንሳል። እኔ ለምሳሌ ከ80% በላይ የሚሆነው audience ኤ ያለው ኢትዮጵያ ውስጥ ነው። እንዲሆንም የምፈልገው ኢትዮጵያ ውስጥ ነው። ማገልገል የምፈልገው እነሱን ስለሆነ ማለት ነው። በዛ ምክንያት ከዩቲዩብ የማገኘው ገንዘብ በጣም ትንሽ ነው። ከዚህ በፊትም ነግሬያችኋለሁ። ብዙ ሰው በቃ ዩቲዩብ ሚሊዮኖቹን የሚከፍለኝ ይመስለዋል። No፣ አይደለም። በጣም ሄደ ከተባለ በወር generate የምናደርገው 2000 3000 ዶላር ቢሆን ነው። ከዛ የዘለለ አይደለም። ግን ይሄ maximum ነው ማለት አይደለም። እዚሁ ሀገር ላይ ያሉ ቻናሎች ትላልቅ ቢዝነሶች ተመስርተዋል። ይሄንን ገንዘብ መሰረት በማድረግ ሚሊዮኖችን በወር generate የሚያደርጉ ቻናሎች አሉ። ለምሳሌ ብንወስድ ፈታ ዴይሊ የሚል የዩቲዩብ ቻናል አለ። የአማርኛ ቻናል ነው። ዜና፣ ፖለቲካ፣ የተለያዩ አዳዲስ ነገሮችን ነው publish የሚያደርጉት። Even ዶንኪ ቲዩብን ብትወስዱ አሁን በጣም በፍጥነት እያደገ ያለ ቻናል ነው። እነዚህ ቻናሎች በየወሩ ሚሊዮኖችን generate ያደርጋሉ። እነሱን ተዋቸውና ትናንሽ የሆኑ የ automation ቻናሎች፣ faceless የሆኑ ቻናሎች፣ የተለያዩ የስፖርት event ኦችን እየቆራረጡ publish የሚያደርጉ፣ በቀን ሁለት ሶስት ጊዜ የሚሰሩ ሰዎች እነሱ ራሳቸው ሚሊዮኖችን generate እያደረጉ ነው። So ዩቲዩብ ላይ ጥሩ ገንዘብ generate ሊያደርግ የሚችል ቻናል build ለማድረግ ከእናንተ የሚጠበቀው የመጀመሪያው story መናገር የሚችሉ content ኦችን produce ማድረግ ነው። አብዛኛው ውጭ ሀገር ያለ ሰው የእናንተን content ሊመለከተው የሚችለው strong የሆነ storytelling ካለው ነው። ሁለተኛው consistent የሆነ messaging፣ የዜና ቻናል ከሆነ ዜና፣ የስፖርት ቻናል ከሆነ ስፖርት፣ የምትታወቁበት አንድ ነገር ይኖር። ሶስተኛው consistent የሆነ publishing፣ በቀን ሁለት ጊዜ ሶስት ጊዜ publish ማድረግ ሊያስፈልግ ይችላል። Imagine በቀን ሶስት ጊዜ ማለት በሳምንት 21 content ማለት ነው። እኛ በሳምንት ሶስት content ነው publish የምናደርገው። ከዛ በተጨማሪ ስራውን breakdown አድርጋችሁት ለሌሎች ሰዎች ልታከፋፍሉት ይገባል። Content የሚጽፍ ሰው ያስፈልጋል። Voice over የሚቀዳ ያስፈልጋል። ሁለቱን አገጣጥሞ የተወሰኑ ክሊፖችን አስገብቶ publish የሚያደርግላችሁ ደግሞ ሰው ያስፈልጋል። በዚህ ደረጃ ቻናሉ build ካደረጋችሁት በእርግጠኝነት በሆነ ያህል ጊዜ ውስጥ constant የሚባልና secured የሆነ income ከዩቲዩብ generate ማድረግ ይቻላል። ለምንድነው ዩቲዩብ ላይ focus ያደረግኩት? Creator ኦችን reward በማድረግ የሚታወቀው ዩቲዩብ ነው። ቲክቶክ ላይ ብዙ አይነት ገንዘብ make ልታደርጉባቸው የምትችሏቸው መንገዶች አሉ። ግን organic የሆነ content publish በማድረግ ብቻ ገንዘብ generate አታደርጉ። Either በ gift ነው የምታገኙት፣ ካልሆነ ደግሞ በደንብ ad ኦች ሲስፋፉ ይሆናል። ሁለተኛው ድርጅቶች የሚከፍሏችሁ ነው። Once content create ማድረግ ስትጀምሩ የሆነ አይነት attention፣ የሆነ አይነት audience ትይዛላችሁ። ለምሳሌ እንበልና እየዞረ ምግብ review የሚያደርግ ሰው ሸገር ገበታ or ሌላ ቻናል ብትወስዱ የሰበሰባቸው ሰዎች በሙሉ መብላት የሚወዱ ሰዎች ናቸው። ለሬስቶራንት ጥሩ customer ናቸው። ስለዚህ የሆነ ሬስቶራንት potential customer ኦች የት ናቸው ብሎ ቢጠይቅ ያሉት ሸገር ገበታ ጋር ነው። ስለዚህ የእሱን audience ለራሱ potential customer እንደሆነ ስለሚያውቅ መጥቶ ምግቡን review እንዲያደርግለት ከፍሎ በነፃ አብልቶ ይሸኘዋል ማለት ነው። ስለዚህ ያ ቻናል አንደኛ ማድረግ የሚወደውን ነገር ነው የሚያደርገው፣ which is እየዞሩ ምግብ መብላት። ከዛ ደግሞ ለመብላቱ ብቻ ይከፈለዋል። ከነዚህ ቢዝነሶች ጋር ስትሰሩ brand deal እንለዋለን በ formal ቋንቋ፣ ወይም ስፖንሰር የሆኑ content ኦች ይባላሉ። ዩቲዩብ እና ቲክቶክ ላይ ሲሆን የተለያየ አይነት አሰራር ነው ያላቸው። ዩቲዩብ content create የሚያደርግ ሰው፣ ራሴንም ምሳሌ እያደረኩ ልሰጣችሁ እችላለሁኝ። በዋነኝነት ለ audience ኤ delivery የማደርገው የሆነ message አለ። ያንን message ን ነው ማስቀጠል የሚፈልገው። የሆነ ቢዝነስ ሲመጣ እኔ ከምሰራው content ጋር ተመሳሳይ የሆነ product ከሆነ ያለው፣ ለምሳሌ ትምህርት ቤት ከሆነ ከኔ content ጋር አብሮ ይሄዳል። ስለዚህ አንዱን ቪዲዮን ምን ሊያደርገው ይችላል? ስፖንሰር ሊያደርገው ይችላል። ወይም የሆነውን podcast sponsor ሊያደርገው ይችላል። ለምሳሌ ኢትዮ ቴሌኮም ለእኔ ሲከፍለኝ ፖድካስቶቹ ላይ spot ሰጠዋለሁ እንዲያስተዋውቅ ማለት ነው። ልክ እንደ ሬዲዮ ፕሮግራም ማለት ነው። አንደኛው መንገድ ይሄ ነው። ሁለተኛው መንገድ ደግሞ ለነሱ dedicated የሆነ ቪዲዮ ሊሰራ ይችላል። ለምሳሌ ዶንኪ ቲዩብ ላይ ብንሄድ ማለት ነው ብዙ enjoy የምታደርጓቸው content ኦች ይሰራሉ። ደብረ ዘይት እየሄዱ፣ የሆነ ሪዞርት እያደሩ፣ የሆነ ሆቴል date እያደረጉ ምናምን። እነዛ ቪዲዮዎች የተሰሩበት ሁሉም ማለት አይደለም፣ አንዳንዶቹ ግን ሙሉ ለሙሉ ለማስታወቂያ purpose ነው። እነዛን ቦታዎች ለማስተዋወቅ ተብሎ ነው ቪዲዮዎቹ የሚሰሩት። ግን still ለ audience ኡ Value provide ያደርጋሉ። ማዝናናት ከሆነ ያዝናናሉ፣ ማስተማር ከሆነ ያስተምራሉ። ግን content ኦቹ design የተደረጉት ያንን ስፖንሰር ለመጥቀም ተብለው ነው። እኛ ሀገር ላይ እንደውም ገና ነው እንጂ international podcast ኦች በአንድ episode ሶስት አራት ስፖንሰሮችን ይዘው የሚገቡበትም ጊዜ አለ። Personal brand ኖራችሁም አልኖራችሁም ጥሩ perform የሚያደርግ ቻናል ካለ ከ brand ኦች ጋር አብሮ መስራት ቻናላችሁን strong እንዲሆን ያደርገዋል። Even የምትሰሯቸው እያንዳንዱ ቪዲዮዎች ራሱ ስፖንሰር ቢኖርባቸው ለ audience ኡ መድረስ ያለበትን value እስካደረሳችሁ ድረስ audience ኡም ያንን ነገር ይቀበለዋል። ሌላኛው short form content ቲክቶክ ላይ ግን ስትሰሩ የተወሰነ የሚለይ ነገር አለው። ምክንያቱም አሁን ረጅም content ሆኖ የእነሱን በመሀል ማስገባት አይቻልም። የሚሰሩት content dedicated ሆኖ ለዛ ስፖንሰር ተብሎ ነው። ስለዚህ audience ኡም ያንን content ሲያየው የ sponsor content እንደሆነ ይመለከታል። ከሆነ ጊዜ በኋላ ሰው ad ኦችን ማየት አይፈልግም። ስለዚህ mix መደረግ አለበት። ያለ ማስታወቂያ የሚሰሩ ቪዲዮዎች በማስታወቂያ ከሚሰሩ content ኦች መብለጥ መቻል አለባቸው። ካልሆነ ሰው አይ እሱማ በቃ sponsor content ብቻ ነው የሚሰራው፣ እኛን ማዝናናት እኛን ማስተማር አቁመዋል፣ ሊሸጥልን ነው ወደሚል category ሊመድባችሁ ይችላል። ብዙ creator ኦች አውቃለሁ once ከታወቁ በኋላ ብዙ ማስታወቂያዎች ይመጡላቸዋል። ሁሉንም በቃ ብር ለመሰብሰብ ጠቅልለው ይሰሩና ያ ግን personal brand ኣቸውን ይጎዳቸዋል። Audience ኡ ለምንም ነገር አያምናቸውም። ለምሳሌ የባለፈው ዓመት ምርጥ TikToker የተባለው እኛ ሀገር ላይ በርጠሚዎስ ነበረ። Once attention ካገኘ በኋላ የሁሉም ሰው በጣም ብዙ ማስታወቂያዎች ይመጡለት ነበር። አሁን recently እየገጠመው ያለው እንግዲህ ከ comment ኡ መረዳት እንደምንችለው ምንድነው፣ አብዛኛዎቹ ቪዲዮዎች ወደ ማስታወቂያነት እየመጡ ነው። ሰው ደግሞ አሁን ስድስተኛ sense አለው፣ ማስታወቂያዎችን መለየት ይችላል ገና ቪዲዮዎቹ ሲጀምር። ስለዚህ ያ personal brand ኡን በ long run ሊጎዳው ይችላል ማለት ነው። ጀማሪዎች ከሆናችሁ ግን ምንም አይነት ስፖንሰር እጃችሁ ላይ ከሌለ ምን ልታደርጉ ትችላላችሁ? እናንተ create የምታደርጉት content ላይ መጀመሪያ በነፃ ስፖንሰር የሆኑ content ኦችን መስራት፣ በነፃ ላስተዋውቅላችሁ ብሎ መስራት። ይሄ ምን ያደርጋል? Once ማስተዋወቅ ስትጀምሩ content ኦቻችሁን የሚመለከቱ ሰዎች okay ይሄ ሰውዬ ማስታወቂያ ይሰራል ማለት ነው የሚል opportunity እንዳለና እነዛ ቪዲዮዎች ደግሞ ጥሩ perform ካደረጉ ሌሎች ማስታወቂያ የሚፈልጉ ሰዎችም ለእናንተ offer እንዲልኩ ያደርጋቸዋል። በነፃ መስራት ትጀምሩና content ኣችሁ value እንዳለው actually ደግሞ የምታስተዋውቁት ነገር ለድርጅቱ ሽያጭ እንደሚያመጣ ማሳየት ትችላላችሁ። ለዚህ ደግሞ shortcut ኡን ከፈለጋችሁ audience ኣችሁን የሆነ specific ነገር ላይ ብቻ አድርጉት። ለምሳሌ ምግብ ከሆነ ምግብ፣ ሞባይል ከሆነ ሞባይል፣ መኪና ከሆነ መኪና። More audience ኡ specific በሆነ ቁጥር ማለት ነው የምታስተዋውቁት ማስታወቂያ ለሚከፍላችሁ ቢዝነስ impact ኡ እየጨመረ ይመጣል። አሁን የተቸገርነው ምንድን ነው? Macro የሚባሉ influencer ኦች አሉ። በጣም ብዙ audience አላቸው። ብትንትን ያለ ቦታ ያለ audience ነው። የሆነ product ሲተዋወቅ በአንድ ጊዜ የሆኑ ስልኮች ይደወላሉ ምናምን፣ ግን convert የሚያደርግ ሰው የለም። ምክንያቱም እነዛን ሰዎች የሆነ specific የሆነ topic ላይ የገነቡት influence ስለሌለ ማለት ነው። እነዚህ sponsorship ኦች አንድ step ደግሞ ከፍ ሲሉ brand ambassador የሚባል ደግሞ deal አለ። ለአንድ ዓመት፣ ለ2 ዓመት፣ ለ3 ዓመት ይሄን ያህል ቪዲዮ፣ ይሄን ያህል ፎቶ፣ ይሄን ያህል commercial ትሰሩልናላችሁ በሚል ከድርጅቶች ጋር መፈራረም ይቻላል። ብዙ አርቲስቶች አሁን እያየናቸው ነው አይደለ? የ3 ዓመት deal ይሄን ያህል ሚሊዮን ብር ተከፈላቸው። ከዛ banner ላይ ይወጣሉ፣ ቪዲዮ ይሰራሉ። ይሄ ደግሞ ረዘም ያለ commitment እና secured የሆነ income እንዲኖርም ያስችላል። እውነቱን ከጠየቃችሁኝ ግን እኛ ሀገር ላይ የ brand ambassador ነት taste ኡ እየጠፋ ነው። አንድ ቢዝነስ brand ambassador ማድረግ ያለበት content creator ከሆነ ከዛ እሱ ከሚሰራው ነገር ጋር የተገናኘ content creator ነው መሆን ያለበት ideally ስታስብ። አሁን ግን ለአንድ የስልክ company brand ambassador ተብለው የመጡ ሰዎች ያንን ስልክ አይጠቀሙትም። እነሱ ራሳቸው የራሳቸው የስልኩ launching event ላይ ይዘውት የሚሄዱት ሌላ ስልክ ነው። የሆነ የ travel agency or ምንም የማይገናኝ ቢዝነስ ውስጥ ያለ company አምጥቶ የሚያስቀምጠው brand ambassador ጋዜጠኛ or የሆነ ነገር so sense ኡ ጠፍቶባቸዋል። Honestly ግን እናንተ ይህን advantage መውሰድ የምትፈልጉ ከሆነ የሆነ niche market ላይ በደንብ የያዛችሁት audience ካለ ያንን audience እያገለገለ ያለ ቢዝነስ ማን ነው ብሎ መጠየቅ ነው። ለምሳሌ event የሚያዘጋጁ ሰዎች ናቸው እንበል። Event አዘጋጆች ጥሩ ብር አላቸው። Event ኦቻቸውን ማስተዋወቅ ይፈልጋሉ። ስለዚህ event መሄድ የሚመቻችሁ ከሆነ ዛሬ እዚህ event ሄዳለሁ፣ ነገ እዚህ event ሄዳለሁ እያላችሁ content create ስታደርጉ የሚከተሏችሁ ሰዎች event መሄድ የሚወዱ ሰዎች ናቸው። ስለዚህ ለማን ነው brand ambassador ልትሆኑ የምትችሉት? Event ለሚያዘጋጅ company፣ ለእነሱ photoshoot ቪዲዮ ትሰሩላችኋላችሁ። Now it makes more sense በዛ መንገድ ሲሆን ማለት ነው። ትምህርት ላይ የሚሰራ ሰው ካለ ለሆነ ኮሌጅ or ለሆነ online educational platform brand ambassador ሊሆን ይችላል ማለት ነው። እስካሁን content create ባረኩበት ጊዜ በሙሉ አብሬያቸው የሰራኋቸው ቢዝነሶች ቁጥር ያን ያህል ትልቅ የሚባል አይደለም። ከስድስት ከሰባት በላይ ይሆናሉ ብዬ አላስብም። ይሄን ያደረግኩት opportunity ሳይመጣ ቀርቶ ሳይሆን ከነሱ ከማገኘው ገንዘብ ይልቅ በሶስተኛው መንገድ የማገኘው ገንዘብ ትልቅ ሊሆን እንደሚችል ስላሰብኩኝና ራሴን ስለቆጠብኩ። ይሄ ወደ ምን ይወስደናል? ሶስተኛው መንገድ audience ኡ የሚከፍለን። ብዙ creator ኦች እዚህ ጋር ነው miss የሚያደርጉ። Audience ኡ የሚከፍለው ሲባል ሁለት ሊሆን ይችላል። የመጀመሪያው gift በመስጠት፣ ቲክቶክ ላይ live እየገቡ፣ ቴሌግራም ላይ፣ ዩቲዩብ ላይ gift በመስጠት ሊሆን ይችላል።
ሁለተኛውና ግን the most profitable የሚባለው audience ኣችሁ ሊገዛው የሚችል product እና service develop በማድረግ ነው። እስካሁን በራሴ career የሰራኋቸው ነገሮች በሙሉ የተመሰረቱት ዮናስ create የሚያደርገው content ላይ ነው። እኔ ብቻ ሳልሆን ትላልቅ የምትሏቸው creator ኦች፣ ለምሳሌ ከውጭ ኢማን ጋዥን ብትወስዱ፣ የ software company፣ የመነጽር፣ energy drink፣ እነዚህ ሁሉ የሚሸጡት የኢማን content ላይ based አድርገው ነው። Even እኛ ሀገር ለምሳሌ ዶንኪ ቲዩብን ብትወስዱ ያዘጋጇቸው class ኦች፣ የሚሸጧቸው training ኦች፣ አሁን የሚጀምሯቸው አዳዲስ ቢዝነሶች እና አሌክስ ሆርሞዚ፣ Skool፣ acquisition.com፣ even ማን ያዘዋል ሬስቶራንቶቹን፣ training ኦቹን፣ ይሄ ሁሉ የሚመጣው audience ኡን ከማገልገል በሚገኝ ገንዘብ ነው። እኔ ዛኔ content create ማድረግ ስጀምር የፌስቡክ እና የጉግል ad ኦችን እሰራ ነበር። ስለ እነሱ ነገሮች በተደጋጋሚ ባወራሁ ቁጥር ሰዎች ማስታወቂያ ስራልን እያሉ መምጣት ጀመሩ። Now more ባወራሁ ቁጥር more ማስታወቂያ የሚሰራልኝ ሰው አገኛለሁ። ስለዚህ ያንን ወደ ምን ቀየርኩት? ወደ product ነት ቀየርኩት። በፓኬጅ መንገድ አዘጋጅቼ ለሚመጡ ሰዎች በሙሉ እሱን መስጠት ጀመርኩኝ። የዛኔ ነው የመጀመሪያዋን ከ content ኤ ገንዘብ መስራት የጀመርኩት። ከዛ በኋላ proud የሆንኩባቸው ትላልቅ ቢዝነሶች ካናል ፕላስ፣ እነ ዲኤስቲቪ፣ ሳፋሪኮም፣ ኢትዮ ቴሌኮም ከእነሱ ጋር አብረን በ marketing የሰራነው እኔ build ባረኩት personal brand ነው። Even አብዛኞቻችሁ የምታውቁት ኬሌክስ የሚባል educational platform launch አድርገን በመቶዎች የሚቆጠሩ ወጣቶችን mentor እያደረግን ያስመረቅነው እኔ በምሰራው content እና በእኔ personal brand ላይ ተመስርቶ ነው። ይሄንን exact strategy ነው ከሂሌክስ ላይ የ content creation course design አድርጌ ለብዙ ወጣቶች እያስተማርን ያለነው። አሁን ኮርሱን ትሸጥላችሁ ወይም ስለሱ ላወራችሁ አይደለም። የመጀመሪያ ዙር ምዝገባችንን ስለዘጋን ሲከፈት የዛኔ እናወራለን። ይሄንን መንገድ በመከተል content ለመስራትና ቢዝነስ ለመጀመር ከእናንተ የሚጠበቀው የመጀመሪያው step ምን ላይ ነው ጎበዝ የሆንኩት ወይም ምን ላይ ላወራ እችላለሁ ነው። እናንተ interesting ብላችሁ የምታስቡት ነገር trust me ሌላውም ሰው interesting ነው። ቲክቶክ ላይ እኮ የጋራጅ ሰራተኞችን እያየን ነው። አስተናጋጆች፣ ጽዳት የሚሰሩ ሰዎች የሚገርም audience build እያደረጉ ነው። Anything ወደ ቢዝነስነት ሊቀየር ይችላል። Movie ማየት የምትወዱ ሰዎች ከሆናችሁ ስለ movie ሊሆን ይችላል content create የምታደርጉት። እንዴት ወደ ቢዝነስነት እንደምትቀይሩት አሁን ከተወሰነ ሰከንድ በኋላ እነግራችኋለሁ። ሁለተኛው audience ኣችሁን influence ሊያደርግ ወይም ሊያሳምን የሚችል content create ማድረግ ነው። Influence የሚመጣው value deliver በማድረግ ነው። ሰዎች ኦንላይን ሲመለከቷችሁ ለሁለት መንገድ ነው። የመጀመሪያው እናንተ የምታቀርቡትን ነገር ለመግዛት፣ ሁለተኛው ደግሞ ልክ እንደናንተ ለመሆን ነው። ምን እንደምትሰሩና እንዴት ሰዎችን influence እንደምታደርጉት ካላወቃችሁት የቻላችሁትን ነገር ሞክሩና የሚሰራውን ይዛችሁ ትቀጥላላችሁ። እኔ content መስራት ስጀምር መጀመሪያ ስለ mindset፣ self development አወራ ነበረ። ከዛ ሰው አላዳመጠኝ ሲል ስለማውቀው ነገር ስለ ዩኒቨርሲቲ፣ ስለ ኮሌጅ ሳወራ የዛኔ attention መምጣት ጀመረ። እዛ ላይ more push አደረግኩኝ። ከዛ ቀጣይ ወደማውቀው ደግሞ ወደ social media marketing ሲመጣ እዛ ኢንዱስትሪ ላይ ነው ስም መገንባት የቻልኩት። ስለዚህ በአንድ ጊዜ ትክክለኛውን ነገር ላታውቁ ትችላላችሁ። ዝም ብላችሁ ሞክሩ ያገኛችሁትን። እነ ኢማን መጀመሪያ ሲጀምር ስለ fitness፣ body building ነበረ content ኡ። ከዛ በኋላ ነው shift ያደረገው። እነ ሆዜን ብትወስዱ everyone የጀመረበትን ይዞ እስካሁን ድረስ አልቀጠለም። So just ሞክሩት። ከዛ በኋላ የሰራውን ይዛችሁ ትቀጥላላችሁ። ሶስተኛው influence ያደረጋችሁት audience ሊገዛችሁ የሚችል product ወይም service ማዘጋጀት ነው። ኦንላይን ሰዎች ሲመለከቷችሁ ለሁለት መንገድ ነው። የመጀመሪያው የምትሰሩትን ነገር ወደውት እንደናንተ ለመሆን የሚፈልጉ ሰዎች ይከተሏችኋል። ምን ማለት ነው? ኦንላይን ከሚመለከቷችሁ ሰዎች ለሁለት አይነት audience ነው የምትሸጡት። የመጀመሪያው audience እናንተን አይቶ ልክ እንደናንተ መሆን ለሚፈልግ፣ በእናንተ ደረጃ መስራት ለሚፈልግ ነው። ሁለተኛው ደግሞ እናንተ የምትሰሩትን product ወይንም service መግዛት ለሚፈልግ ሰው ነው። ለምሳሌ ከኔ content creation ተማሪዎች መካከል አንዱን ላንሳላችሁ። ሰይድ ይባላል። ሞባይል ጥገና ነው የሚሰራው። ከዛ ደግሞ የተወሰኑ accessory ዎችን ይሸጣል። ልክ content creation ፕሮግራሙን join ሲያደርግና ይሄንን ነገር ሳስተምረው ሁለት አይነት audience ኦች አሉ። የመጀመሪያው አንተ ጋር መጥተው ጎበዝ ስለሆንክ ስልካቸውን ማሰራት፣ accessory መግዛት የሚፈልጉ፣ ሁለተኛው ደግሞ ልክ እንዳንተ ስልክ መጠገኛ ቤት መክፈት የሚፈልጉ ሰዎች አሉ። ሁለቱንም serve ማድረግ አለብን ብዬ ነገርኩት። ከዛ ምር ያደረግነው መጀመሪያ customer ሊሆኑ መጥተው ስልካቸውን ሊያሰሩ እቃ ሊገዙ የሚችሉ ሰዎች የሚፈልጉት አይነት content develop ማድረግ ጀመርን። በዛ attention ተገኘ። ከዛ ሁለተኛው ደግሞ እንዴት አንድ ሰው ሞባይል መጠገኛ ቤት መክፈት ይችላል የሚለው step by step breakdown አድርጎ አሁን ላይ ከ100 በላይ ሰዎችን ተቀብሎ በየወሩ እያሰለጠነ ጥሩ income ከዛም side እያገኘ ይገኛል። ቅድም ያነሳሁትን movie ማየት ከሆነ የምትፈልጉት ስለ movie audience ኣችሁን educate እያደረጋችሁት የሚወደውን movie review እያደረጋችሁለት ትቆዩና የሆነ ጊዜ open air cinema ማዘጋጀት ትችላላችሁ። ኳስ የምትወዱ ከሆነ ስለ ኳስ እያወራችሁ audience ሰብስባችሁ የሆነ ጊዜ ትልቅ ጨዋታ ሲኖር አንድ ላይ ሁሉንም audience አምጥቶ event ልታደርጉት ትችላላችሁ። ራሳችሁ እንድትጠይቁት የምፈልገው ነገር የእናንተ audience ካዳመጣችሁ በኋላ ወዴት ነው እየሄደ ያለው? ያንን የሚሄድበትን መንገድ እንዴት ልታስቀሩለት ትችላላችሁ? እንዴት የበለጠ ልታገለግሉት ትችላላችሁ? ለምሳሌ ምግብ review የሚያደርግ አንድ ቻናል ካለ ሰዎች ምግብ መመገብ ሬስቶራንት መሄድ ሲፈልጉ የት ነው search የሚያደርጉት ብሎ ይጠይቃል። ያንን platform እሱ develop ቢያደርግላቸው serve አደረገ፣ አገለገላቸው ማለት ነው። አንዳንድ ሰው በዚህ መንገድ ገንዘብ ለማግኘት በጣም ብዙ follower የሚያስፈልገው ይመስለዋል። No፣ አይደለም። ከኔ በላይ 4 እጥፍ 5 እጥፍ audience ያላቸው follower ያላቸው ሰዎች ምን ያህል እንደሚቸገሩ አውቃለሁ። የሆነ ስፖንሰር ቢቆም፣ platform ኡ ቢዘጋ income ኣቸው ቀጥ ይላል። እኛ already business አለን፣ ልናገለግለው ready የሆነ ሰው ስላለ ምንም አያሳስብም። ያ platform እንኳን ቢጠፋ። ለመጀመር fancy የሆነ ካሜራ no፣ በጭራሽ። I wish የመጀመሪያ ቪዲዮዎችን የቀረጽኩባትን ስልክ ባሳያችሁ፣ ወደኋላ ሄዳችሁ ቪዲዮ ልታዩ ትችላላችሁ። የምታስተላልፉት መልእክት ነው መጀመሪያ matter የሚያደርገው። አንዳንዶቻችሁ ደግሞ ካሜራ ፊት መውጣት መናገር ሊከብዳችሁ ይችላል። ችግር የለውም፣ በመለማመድ የምታመጡት ነው እንጂ አብሯችሁ የተወለደ ነገር አይደለም። እኔ content መስራት ስጀምር በስነ ስርዓት እንኳን ማውራት ላይ በርበሬ ማለት አልችልም ነበር። በበበበ እያልኩ ነበረ የምቀረው። ይሄንን በጣም በተደጋጋሚ በመስራት፣ የሰራሁትን ነገር በመመልከት፣ እሱን በማሻሻል በዛ ሁሉ process ውስጥ አልፎ ነው እንዲህ በስነ ስርዓት መናገር የቻልኩት። እኔ ካደረግኩት እናንተ ማድረግ የማትችሉበት ምንም አይነት ምክንያት የለም። አሁን ሁለት ምርጫ ነው ያላችሁ። የመጀመሪያው ይሄንን information ወስዶ ምንም ነገር አለማድረግ፣ ተመሳሳይ old የሆነ ህይወት፣ ከእናንተ ምንም የተሻለ ነገር የሌላቸው ሰዎች ህይወታቸው ሲቀየር ማየት። ካልሆነ ደግሞ ትንሽ እምነት ራሳችሁ ላይ ኖሯችሁ የስልካችሁን ካሜራ አብርታችሁ የፈለጋችሁትን ነገር አውርቶ social media ላይ publish ማድረግ። ከዛ በኋላ ግን ህይወታችሁ ላይመለስ ይቀየራል። ተሳክቶላችሁ እንደምንገናኝ ተስፋ አደርጋለሁ። ለዛሬ ጨርሻለሁ።